ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሆናቸውና ይመጣል ተብሎ ይጠበቅ የነበረው የመጨረሻው ነቢይ እርሳቸው እንደነበሩ የሚያሳዩ ብዙ መረጃዎች ይገኛሉ። ከመረጃዎቹም አንዱ በዘመኑ ታላላቅ መንግስታት ለነበሩ ሮማውያንና ፋርሶች እስልምናን እንዲቀበሉ የላኳቸው ደብዳቤዎች በዶክሜንት ተይዘው ይገኛሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተወለዱበት ሀገር በመካ መልእክታቸውን ከጀመሩ በኋላ ብዙ ጠላቶች የተነሱባቸው መልእክታቸውን ሊያኮላሹ ያደረጉት ሙከራ በከንቱ ሊቀር ችሏል። ለአረብ አገሮች አንድ አምላክን ብቻ ማምለክ እንግዳ በነበረበት ወቅት እርሳቸው ከአላህ የተላኩበትን እስልምናን እንዳያስተምሩ ጦርነት ይከፍቱባቸው የነበሩ ከሃዲያኖች እንጂ እርሳቸው በግድ እመኑ ብለው ኃይል አልተጠቀሙም ነበር። በጊዜውም እስልምናን የተቀበሉ ቁጥራቸው ጥቂት ስለነበር የጦርነቱ ጀማሪ አልነበሩም። የመጀመሪያው የበድር ጦርነትም ጅማሬው ቁረይሾች የወሰዱባቸውን ንብረት ለማስመለስ እንጂ ለጦርነት አስበው ተዘጋጅተው የወጡ አልነበሩም። የመዲና ሰዎች እስልምናን ከተቀበሉ በኋላ ከጠላት ሁሉ ሊከላከሉላቸው ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ከገቡላቸው በኋላ ቁረይሾች ሊገድሏቸው ስምምነት ባደረጉ ጊዜ ወደ መዲና ተሳደው ሄዱ። ወደዚያች ትንሽ ከተማ ከመካ ምዕመናን ይሸሹ ጀመር። በመዲና ሲኖሩ የመጀመሪያ እስልምና በነጻነት ማስተማር የተጀመረበት ሰዓት በመሆኑ አይሁዶች ቁረይሾችንና የአካባቢውን የአረቦች ጎሳ ሁሉ አስተባብረው እስልምናን ባጭሩ ለመቅጨት የአሕዛብ ጦርነት ተብሎ በታሪክ እንደሚታወቀው በጀመሩበት ወቅት የመዲና ሰዎች ከአደጋው የዳኑት ከተማዋን በምሽግ ሸለቆ በማጠር ጠላት መግቢያ እንዳያገኝ በመዳረግ ብቻ ሲሆን ጠላቶቻቸው ምሽጉን ከበው ለ2 ሳምንታት ያህል ከቆዩ በኋላ ከባድ አውሎ ነፋስ በጠላት ካምፕ ላይ ብቻ ለይቶ አላህ በማንፈሱ ያለምንም ውጤት ለመበታተን ቻለ። ከዚህ በኋላ ነበር ለሕልውናቸው ስላሰጋቸው ሙስሊሞች ወደ ጠላቶቻቸው እየዘመቱ ድል መጎናጸፍ የጀመሩት። ሆኖም በወቅቱ የሙስሊሞች ኃይል የዓለም ታላላቅ መንግስታትን የሚቋቋም የተዋጊዎቹም ቁጥር መሳሪያም ሆነ በቂ ኢኮኖሚ አልነበራቸው። ይህ በእንዲህ እንዳለ ሮማውያን ቀይሰር እስልምናን እንዲቀበል እርሳቸውም የአላህ መልእክተኛ መሆናቸውን ገልጸው ለንጉሥ ሄራቅል ሄርክሎስ የጻፉት ደብዳቤ ሲታይ በእውነት ከአላህ የተላኩና በአላህ የሚረዱ እውነተኛ ነቢይ መሆናቸውን ያመላክት ነበር እንጂ የሮማን ኤምፓየርን እንኳን ቁጥራቸው ከ3000 የማይበልጥ ሙስሊሞች በተጨማሪ በቂ መሳሪያ ሳይኖራቸው አንድን ዓለም የምትፈራውን መንግስት ሊደፍር የሚችል ማንም ሰው አይገኝም። እንዲሁም ሲጀመር ጀምሮ ከነቢያቶች መካከል እንደ እርሳቸው በሙሉ እምነት ለታላላቅ መንግስታት ደብዳቤ እየላከ ወደ እስልምና እንዲገቡ ያደረገ በዶክሜንት የተያዘለት ታሪክ ያለው ማንም ነቢይ አይገኝም። በእነርሱ ዓይን እንደ አንዲት ትንሽ ሰፈር ከምትቆጠረው ከመዲና ከሚኖሩ ነቢይ ማስጠንቀቂያና ማብሰሪያ ደብዳቤ የተላከላቸው በኃይላቸውና በብዛታቸው በኢኮኖሚያቸው የሚመኩት ሮማውያኖች በሰዓቱ ምስራቅ አውሮፓንና ግብፅን፣ ቱርክን፣ ሻምን፣ ሻም ማለት ፈለስጢን፣ ጆርዳንና ሶሪያ ነው ያኔ፣ ሰሜን አፍሪካን አጠቃሎ እንዲሁም ባህሩም የብሱም በቁጥጥራቸው ስር ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሂራቅል የላኩት መልእክት ምን ይመስል ነበር? ቢስሚላህ ራህማን ራሂም። የአላህ መልእክተኛና ባሪያ ከሆነው ከሙሐመድ ለታላቁ የሮማ ንጉሥ ቀይሰር ሰላም የአላህን መንገድ ለተከተለው ሁሉ ይሁን። ወደ እስልምና ግባ፣ ሰላም ትሆናለህ። ምንዳህን ሁለት እጅ እጥፍ ታገኛለህ። እምቢ የምትል ከሆነ የራስህን ኃጢአትና የተከታዮችህን ኃጢአት ተሸካሚ ትሆናለህ ካሉ በኋላ ይህን የቁርአን አንቀጽ አካተቱ። የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል የጋራ ወደ ሆነች ትክክለኛ ቃል ኑ። እርሷም ከአላህ ውጪ ሌላን አካል ላናመልክ፣ በእርሱ ላይ አንድንም አካል ላናጋራ፣ ከፊላችን ከፊሉን ከአላህ ውጪ አማልክት አድርጎ ላይዝ ነው በላቸው። እምቢ ካሉ እኛ ሙስሊሞች መሆናችንን መስክሩ በላቸው። ሱረቱል ዒምራን ቁጥር 64። ንጉሥ ሂራቅል ደብዳቤው ሲደርሰው በቤተል መቅዲስ ኢየሩሳሌም ውስጥ ነበር። ልብ እንበል፣ ይህን አይነት ደብዳቤ ከአንዲት ትንሽ ከተማ በወቅቱ ብዙ ሀገሮችን በቁጥጥሩ ስር ላደረገ መንግስት በትዕዛዝ መልክ ደብዳቤ የሚጽፍ ፍጹም ተራ ሰው እንዳልሆነ ልንገምት እንችላለን። ምክንያቱም በመጀመሪያ የእርሳቸውን ስም ከሂራቅል ስም አስቀድመው መጻፋቸው በመጡበት የእስልምና ሃይማኖት የበላይነቱን ማመላከታቸው ነበር። ይህም መንግስታቶችን እንደ ታዛዥ የሚያስመስል ደብዳቤ ከሚያስቆጣቸው ጉዳይ አንዱ ነበር። በዚህ መልክ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሁሉም መንግስታት ወደ እስልምና የሚጣራ መልእክት ሲልኩ የነበረው። ተራ ሰው ቢሆኑ ኖሮ መንግስታቶች ተባብረው ያጠፉኛል ብለው መፍራት ነበረባቸው። ይህን ሲያደርጉ ግን እርሳቸው የሚተኙት ሰሊን ላይ ነበር። የሚለብሱት ርካሽ የተባለ ልብስ ነበር። እቤታቸው ውስጥ የሚበስል ምግብ ስለሌለ እስከ 2 ወር ድረስ እሳት የማይነድበት ቤት ነበር። ሄራቅል ክርስቲያን እንደመሆኑ ደብዳቤው እንደደረሰው ነገሩን እንደ ቀላል ሳያይ በቁም ነገር ሊያጣራ ፈለገ። ምክንያቱም የመጨረሻው ነቢይ ይመጣል ተብሎ የሚጠበቅበት ወቅት መሆኑን ያውቅ ስለነበር ነው። ሂራቅል ራሱ ጥንቁቅ ክርስቲያን፣ ሃይማኖቱን ጠንቅቆ የሚያውቅ፣ አላህን የሚፈራ ንጉሥ ነበር። በዕለቱ ከፋርሶች ጋር ባደረገው ጦርነት ፋርሶችን ለማሸነፍ አምላክ ከረዳው ከሻም ወደ በይተል መቅደስ በእግሩ ሄዶ በይተል መቅደስ ሊጎበኝ በተሳለው መሠረት ስዕለቱን ለማድረስ ነበር በይተል መቅደስ ኢየሩሳሌም የተገኘው። ቀደም ሲልም ሄራቅል ከአረቦች አንድ ነብይ ነኝ የሚል ሰው ተነስቷል የሚባል ወሬ ደርሶት ነበር። አሁንም በቀጥታ ከእርሳቸው ደብዳቤ ስለተላከለት እርሳቸውን በቅርብ የሚያውቁ አረቦችን እንዲያመጡለት ወታደሮቹን አዘዘ። በዚህ ሰዓት አቡ ሱፊያን እስልምናን ከመቀበላቸው በስተፊት ቀንደኛ የኢስላም ጠላት በነበሩበት ወቅት ከመካ ለንግድ ወደ በይተል መቅደስ ሄደው ስለነበር የሂራቅል ወታደሮች ያዟቸውና ወደ ሂራቅል ከሌሎች አረቦች ጋር አቀረቧቸው። ሂራቅል ለአቡ ሱፊያን የጠየቃቸው ጥያቄዎች። አረቦቹ ተሰባስበው እፊቱ በቀረቡለት ጊዜ እንዲህ አለ። ማን ነው ለዚህ ነቢይ ነኝ ለሚል ሰው የቅርብ ዘመድና ወገን አላቸው። አቡ ሱፊያን እራሳቸው እንዳወሩት በቡኻሪ ዘገባ እኔ ነኝ ለእርሱ የቅርብ ዘመድ አልኩት ይላል። በዚህ ጊዜ ሂራቅል ወደ እኔ ቅረብ አላቸው። አቡ ሱፊያንን ፊት ለፊቱ አቁሞ ከኋላቸው ሌሎቹን አረቦች አሰልፎ አቁማቸው። ለቱርጁማኑ እንዲህ አለው፣ ይህ ሰው እኔ ስጠይቀው ከዋሸ ውሸቱን ነው ብላችሁ አጋልጡት ብለህ ለእነዚህ ሰዎች ንገራቸው አለ። ሰዎቹም የአቡ ሱፊያንን ንግግር በጥሞና እንዲከታተሉ አደረገ። አቡ ሱፊያንም በጊዜው የነቢዩ ሰለላሁ ዐለይሂ ወሰለም ጠላት እንደመሆናቸው እንዲህ ይላሉ። በአላህ እምላለሁ ሰዎች ውሸታም ነው ይሉኛል ብዬ ባልፈራ ኖሮ የተሳሳተ መልስ በዋሸው ነበር በማለት እውነት ለመናገር የተገደዱበት ወቅት እንደነበሩ እራሳቸው ያምናሉ። ጥያቄውን ይመስል ነበር። ሂራቅል ጥያቄውን ጀመረ። የዚህ ሰው ዘሮች በህብረተሰባችሁ በምን አይነት የሚታዩ ናቸው አለ። አቡ ሱፊያን መለሰ፣ ከመልካምና ክብር ያላቸው ዝርያ ነው አለ። ይህ ሰው እንደሚለው ቀደም ሲል ከእናንተ ውስጥ ሲል የሰማችሁት ሰው አለን? ከአረቦቹ ጎሳ መካከል ማንም ሰው የለም አለ። ከአባቶቹ የይገባኛል ወይም የንግስና ጥያቄ ነበርን አላቸው። አየለም አለ። እርሱን የተከተሉት ባላባቶች በህብረተሰቡ ዘንድ ክብር ያላቸው ናቸው ወይስ ከህብረተሰቡ የበታች የሆኑ ናቸው? ደካሞች ናቸው አለ። ተከታዮቹ ደካሞች ናቸው አለ አቡ ሱፊያን። ተከታዮቹ ቁጥራቸው ይጨምራል ወይስ እየቀነሰ ይሄዳል? ቁጥራቸው እየጨመረ ነው የሚሄደው አለ። ወደዚህ ሰው ሃይማኖት የሚገቡ ድርጊቱን በመንቀፍ ከሃይማኖቱ ድጋሚ ይወጣሉ? አይ፣ ወደ እርሱ ሃይማኖት ከገቡ አይወጡም አለ። ይህ ሰው ነቢይ ነኝ ከማለቱ በፊት ውሸት በመናገር ትጠረጥሩት ነበርን? አረ በፍጹም።
ተጠርጥሮ አያውቅም አለ። ይህ ሰው ቃል ከገባ በኋላ ቃሉን በማፍረስ ያታልላልን? አላቸው። እስካሁን ቃሉን ሲያፈርስ አላየነውም፣ ወደፊት ግን ምን እንደሚያደርግ አናውቅም አለ። ይህን ሰው ተዋግታችሁ ታውቃላችሁ? አዎ አለ። እንዴት ነበር ከእርሱ ጋር ውጊያችሁ? አንድ ጊዜ ሲያሸንፈን፣ ሌላ ጊዜ ስናሸንፈው ነበር። ምን አድርጉ እያለ ያዛችኋል? አላቸው። አላህን ብቻ አምልኩ፣ በአላህ አታጋሩ፣ አባቶቻችሁ ሲከተሉት የነበረውን እምነት ተዉ እያለ ያዘናል። እንደዚሁም ሰላት ስገዱ፣ ምጽዋት መጽውቱ፣ ክብራችሁን ጠብቁ፣ ዝምድናን ቀጥሉ እያለ ያዘናል አለ። ሂራቅል የአቡ ሱፊያንን መልስ በአስተርጓሚ ካወቀ በኋላ በመጀመሪያ ስለ ዘሮቹ ለጠየቅኩህ ጥያቄ ከመልካም ዝርያ መሆኑን ነገርከኝ። እንደዚሁም ነቢያቶች የሚወጡት ከመልካም ዝርያ ነው። ቀደም ሲል ከእናንተ ውስጥ እንደ እርሱ ነቢይ ነኝ ሲል የተሰማ ሰው አለን ስልህም የለም አልከኝ። ከእርሱ በፊት ነቢይ ነኝ ብሎ የተነሳ ሰው ቢኖር ኖሮ ሌላውን ሰው አይቶ እንደ እርሱ ለማድረግ የፈለገ ሰው ነው ልል እችል ነበር። ከአባቱ የሚዋረሰው ንግስና ነበረን ላልኩህም ጥያቄ የለም ብለህ መለስክልኝ። ንግስና ቢኖረው ኖሮ የአባቱን ንግስና ለማስመለስ የተነሳ ሰው ነው ብዬ እቀበል ነበር። እሱን የተከተሉት ባላባቶች ወይም በህብረተሰቡ ዘንድ ክብር ያላቸው ናቸው ወይስ ከህብረተሰቡ የበታች የሆኑ ደካሞች ናቸው ብዬ ለጠየቅኩ ጥያቄ ተከታዮቹ ደካሞች ወይም የበታች እንደሆኑ ነግረኸኛል። እንደዚሁ ነቢያቶችን የሚከተሉ ድሆችና ደካሞች ናቸው። ተከታዮቹ ቁጥራቸው ይጨምራል ወይስ እየቀነሰ ይሄዳል ስልህም ይጨምራል አልከኝ። እንደዚሁም እምነት ልብ ውስጥ ሰርጾ ከገባ ይጨምራል እንጂ አይቀንስም። ይህ ሰው ቃል ከገባ በኋላ ቃሉን በማፍረስ ያታልላልን ላልኩም ጥያቄ አያታልልም አልከኝ። እንደዚሁ ነቢያት አያታልሉም፣ ቃላቸውን አያጥፉ። ምን አድርጉ እያለ ያዛችኋል ላልኩም ጥያቄ አላህን ብቻ አምልኩ፣ በአላህ ላይ አታጋሩ፣ አባቶቻችሁ ሲከተሉት የነበረውን እምነት ተዉ እያለና ሶላት ስገዱ፣ ምጽዋት መጽወቱ፣ ክብራችሁን ጠብቁ፣ ዝምድናን ቀጥሉ እያለ ያዘናል አልከኝ። እንደዚሁ ነቢያቶች ህዝባቸውን የሚያዙት በዚሁ አይነት መንገድ መልካም ነገር ነው በማለት ሂራቅል አብራራላቸው። ከዚያ በኋላ ሂራቅል እንዲህ አለ። ይህ ያልከኝ ሁሉ እውነት ከሆነ ይህ ሰው አሁን እኔ የቆምኩባትን መሬት በእጁ ያስገባታል። የመጨረሻው ነቢይ እንደሚመጣ አውቅ ነበር፣ ግን ከእናንተ ከአረቦች ይሆናል ብዬ አልጠረጠርኩም ነበር። እሱን ለማግኘት እድል ቢያጋጥመኝ ኖሮ ደስ ባለኝ ነበር። ባገኘሁት ኖሮ እግሩን ባጠብኩለት ነበር አለ። ይህ የሚያመላክተን አይሁዶችና ክርስቲያኖች በመጽሐፍታቸው ይመጣል ተብሎ የሚጠበቅ ነቢይ መኖሩን የሚያመላክት ነበር። ሂራቅል ይህን እውነታ በተናገረ ጊዜ በአካባቢው የነበሩ ቀሳውስቶችና ባለሟሎች በአባባሉ ቅር የተሰኙ ይመስል ነበር። ስለዚህ ውዝግብ በመካከላቸው ተጀመረ። በጭቅጭቅ ሲዋከቡ ድምፃቸው ከፍ ብሎ ይሰማ ነበር። በዚህ ጊዜ እና አቡ ሱፊያንን ከቤተ መንግስቱ አስወጧቸው። ሂራቅል እንዳለውም ቤተል መቅደስንና የሮማውያንን ስልጣን የገፈፈ፣ የፋርሶችን ንግስና ያንኮታኮተ ሃይማኖት ከትንሿ ከተማ ከመዲና የተነሳ የሐቅ አውድ መሆኑን የኋላ ኋላ ተረጋገጠ።